ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምናላችሁ? እግዚአብሔር ይመስገን። እንግዲህ እንደምታውቁት ሀተታ የታፈኑ እውነቶችን፣ የተደበቁ ሀቆችን የምንገልጥበት መድረክ ነው። ዛሬ ደግሞ ለየት ያለ ነገር ግን የብዙሃንን ሚሊዮኖችን በዓለም ዙሪያ ትኩረት የሳበ ጉዳይ ነው የምናነሳው። በጣም ወቅታዊ ነው። እኛንም ደግሞ በዓለም አቀፍ ደረጃ የሚካሄዱ ነገሮች ምንነታቸው ይታወቅም አይታወቅም ይመለከተናል። ስለዚህ እነሱንም አብረን እናነሳለን ማለት ነው። ሀተታ እንግዲህ ሳይንስን፣ ፖለቲካን፣ ፍልስፍናን እንዲሁም ታሪክን መሰረት አድርገን ወቅታዊ ጉዳዮችን እንዲሁም ያለፈውን ታሪክ እያየን ለዛሬ እንዲሁም ለነገ ብሎም ለፖለቲካው ዓለም አቀፋዊ በሆነም እንዲሁም ደግሞ ሀገራዊ ማንነታዊ በሆነም አውድ የምንመለከትበት፣ የምናትትበት፣ የምንመረምርበት መድረክ ነው ማለት ነው። ስለዚህ ሀተታን እንግዲህ subscribe በማድረግ እንዲሁም አባል በመሆን የሀተታ ቤተኛ እንድትሆኑ እንጋብዛችኋለን ማለት ነው። የሀተታ አባል ለመሆን join የሚለውን ተጭናችሁ member እንድትሆኑ እንጋብዛችኋለን። አሁን እንግዲህ ቀጥታ ወደ ጉዳዩ እንገባለን። አሁን እንግዲህ በመጀመሪያ ምን እየተካሄደ ነው ለሚለው፣ በሰማይ እዚህ በተለይ አሜሪካን ሀገር ምልክቶች እየታዩ ነው። ይሄ ማለት በቅድሚያ ትራምፕ፣ ዶናልድ ትራምፕ አሁን ፕሬዚደንት ሆኖ ተመርጧል። ነገር ግን ወጥቶ የሆነ መግለጫ ሰጥቷል። እንዲሁም ደግሞ በጽሁፍ social media ላይ ያወጣው መረጃ አለ። ምንድን ነው የሚለው? የአሜሪካ ሰማይ ምንነታቸው ባልታወቀ ወይንም ደግሞ ምንጫቸው ባልታወቀ ድሮኖች ተጥለቅልቋል እና በየቦታው ድሮኖች አሉ። ከየት እንደመጡ ማወቅ አልተቻለም። እና እንዳውም የአሜሪካ መንግስት በዚህ ጉዳይ መግለጫ ካልሰጠ ወይንም ደግሞ ምንነታቸው የማይታወቅ ከሆነ ካያችኋቸው ምቷቸው የሚል ጽሁፍ ሁሉ አውጥቶ ነበር። ከዛም በኋላ እንዲህ ደግሞ press release ወይንም ደግሞ live መግለጫ ሲሰጥ ስለ ድሮኖቹ ተጠይቋል። በሚጠየቅ ጊዜ ምንድን ነው ያለው? በጣም strange የሆነ ወይም ደግሞ ምንነቱ ያልታወቀ ነገር እየተካሄደ ነው። ድሮኖች አሉ እና እነዚህ ድሮኖች ምንነታቸው አልታወቀም። የአሜሪካ መንግስትም ከሆነ እነዚህን ድሮኖች ያሰማራቸው ምክንያቱን መንግስት መናገር አልፈለገም። ስለዚህ ይህ ነገር በጣም suspect ነው፣ strange ነው እና ምስጢራዊ የሆነ ነገር እየተካሄደ ነው ብሎ በንግግሩ ተናግሯል ማለት ነው። ይህም ብቻ ሳይሆን አሁን በእነዚህ ባለፉት ቀናት ውስጥ ካማላ ሃሪስ vice president ቷ ከካሊፎርኒያ እዛ የነበራትን ፕላን ሁሉ ሰርዛ በሩጫ ወደ ዲሲ እንደተመለሰች፣ ባይደንም እንደዚሁ እንዳደረገ መልእክቶች እየወጡ ነው ማለት ነው። እንዲህ አይነት መረጃዎች እየወጡ ነው። የሆነ ያልታወቀ ነገር እየተካሄደ እንደሆነ እየተነገረ ነው ማለት ነው። ይህ በሚሆንበት ሰዓት በጣም በርካታ የሆኑ ሰዎች ከየቤታቸው ሆነው ወይንም ደግሞ ከያሉበት ቦታ በማታ ሰማይ ላይ የሚካሄደውን ነገር ድሮኖቹንም በተመለከተ ለማየት በወጡ ጊዜ ያስተዋሉትና ያዩት ነገር ምንድን ነው? ብርሃናማ የሆኑ ክብ የሆኑ ሰማይ ላይ የሚታዩ ነገሮች አሉ። ምን እንደሆኑ አይታወቅም። እና ሌላ ደግሞ ያስተዋሉት ነገር ምንድን ነው? ድሮኖቹ ራሳቸውን ችለው ያሉ ናቸው። እነዚህ ክብ የሆኑ ምልክቶች ደግሞ ብርሃን ያላቸው ክብ ናቸው፣ ብርሃን አላቸው፣ ይንቀሳቀሳሉ።
ያው ከፊሉ UFO ዎች ናቸው ይላል፣ ከፊሉ ደግሞ ምን እንደሆኑ አይታወቅም። ስለዚህ ለማወቅ በጣም በድንጋጤ ምንነታቸውን ለማወቅ እየሞከረ ነው ያለው አብዝሃው ማለት ነው። ከዛ በተጨማሪ ደግሞ እነዚህ መንፈሳዊ ፍጥረታት ናቸው ወይንም ደግሞ መንፈሳዊ የሆነ ምልክት ነው የሚሉ ደግሞ ሰዎች አሉ። ሌሎች ደግሞ ሳይንሳዊ ትርጓሜ ለመስጠት plasmoid ናቸው እያሉ ነው። Plasmoid ማለት ምንድን ነው? Magnetic field ያለው የ energy ኳስ ማለት ነው። የ energy ብርሃናማ የሆነ የ energy ኳስ ነው እና በሆኑ condition ኦች የሚፈጠር ነው ብለው ሳይንሳዊ ትርጉም ለመስጠት እየሞከሩ ነው። ነገር ግን በጣም አስደንጋጭ የሆነው ነገር ምንድን ነው? ለብዙሃን እነዚህ ነገሮች ሰማይ ላይ የሆኑ ነገሮችን እያካሄዱ ነው። የሆነ አይነት እንቅስቃሴ አላቸው። ሁለተኛ ነገር ደግሞ ምን ሲሆን ታየ? ለካ ድሮኖቹ ከነሱ ጋር interact እያደረጉ ነው። ማለትም አሁን ለምሳሌ ቀንጭቤ ያሳያችኋለሁ ይሄንን ቪዲዮ። አንድ የተቀረጸ ቪዲዮ አለ። ድሮኑ እየተንደረደረ ይሄድና ይሄንን ብርሃናማ ሰማይ ላይ ያለ ነገር ይጠጋዋል። ይጠጋውና ከዛ እላዩ ላይ ይወጣበታል ማለት ነው። ሲወጣ ይሄ ነገር ድሮኑን ያኮላሸውና ድሮኑ ይወድቃል። እና ይህን ነገር አንድ ሰው፣ የሆነች ሴትዮ እየተከታተለች ቀርጸዋለች እና በየቦታው ተሰራጭቶ እየታየ ነው ያለው ማለት ነው። ሌላ ደግሞ ምንድነው፣ የ military ሰዎች ወጥተው ምን እያሉ ነው? ድሮኖቹ የወጡት እነዚህን ነገሮች ለማጥናት ነው፣ ምንድን ናቸው ብለው እነሱን information ለመሰብሰብ ነው፣ ወይንም ደግሞ ምንነታቸውን ለማወቅ የተላኩ ድሮኖች ናቸው በአሜሪካ መንግስት ማለት ነው የሚል ትንታኔ የሰጡ አሉ። እነዚህ የ military ሰዎች እንደዚህ ብለዋል። ስለዚህ ድሮኖቹ ለምን ወደ ሰማይ እንደተላኩ ያልተነገረውም በዚህ ምክንያት ነው ብለው ድምዳሜ ላይ የደረሱ በርካቶች ናቸው። ብዙዎች ግን እነዚህ እንዳውም መላእክት ናቸው ወይንም ደግሞ መንፈሳዊ ማንነት ያላቸው መንፈሳዊ የሆኑ ፍጥረታት ናቸው፣ ከዚህ ዓለም አይደሉም የሚል ድምዳሜ ላይ የደረሱ በጣም ብዙ ናቸው። እና እንዲያውም ለምን በአሁን ሰዓትስ መጡ ለሚለው የሚሉት ምንድን ነው? ያው ብዙሃኑ ከራሱ ተነስቶ ነው ይሄን የሚለው። ምክንያቱም ከፊሉ በዓለም ዙሪያ እየተካሄደ ባለው ጦርነት ምክንያት ነው የሚሉ አሉ። ሌሎች ደግሞ የአውሬው system እየመጣ ስለሆነ የ AI ወይንም ደግሞ artificial intelligence ዓለም take over እያደረገ ነው፣ ይሄ ደግሞ የአውሬው system ምልክት ነው የሚሉ በዮሐንስ ራእይ ላይ ያለውን ይዘው ማለት ነው እንግዲህ። ስለዚህ ይሄኛው ዘመን እየመጣ ስለሆነ እነዚህ ምልክቶች እየታዩ ነው። ስለሆነም ይሄ በሰማይ የሚታዩ ምልክቶች እንደሚኖሩ ደግሞ በመጽሐፍ ቅዱስ ተተንብየዋል የሚሉ በርካቶችም ናቸው። ስለዚህ ለማንኛውም ይህን ቪዲዮ አሳያችኋለሁ እና እናንተስ ምንድን ነው የሚለውን የራሳችሁን ድምዳሜ ትወስዳላችሁ ማለት ነው። ተመልከቱ።
That could be a drone. I don't know what the hell that is. But that is quick. There's only one remaining right now. Super quick. He's like right there with it. Go, oh, he's like right on it. Oh, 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 that whatever it was just shot down the drone, if that was a drone. Oh, holy crap.
Okay, so እንደምታዩት ነው። በጣም አስገራሚ ነው። ይሄ ደግሞ ትክክለኛ ነው፣ እውነተኛ የተቀዳ ቪዲዮ ነው። ስለዚህ እነዚህ ነገሮች ብርሃን ያላቸው በሰማይ ያሉ እንቅስቃሴ እያደረጉ ያሉ ምንነታቸው ያልታወቀ ነገሮች አሉ። በዚያኑ ልክ ደግሞ ድሮኖች ሰማይ ላይ ተሰማርተዋል ማለት ነው። እነዚህ ድሮኖች ደግሞ ከነዚህ ነገሮች ጋር ያላቸው ግንኙነት ምንድን ነው? Interaction ኑ ምንድን ነው የሚለውን የራሳችንን ድምዳሜ መውሰድ እንችላለን። ዓለም በጣም የሚገርም ሁኔታ ላይ እንደሆነ ያለችው ማሳያም ነው። ይሄ ከቀድሞ በተለየ መልኩ እያየነው ያለ ነገር ነው። ከአሁን በፊት ለረጅም ዘመናት ስለ UFO፣ ስለማይታወቁ flying objects ሲወራ ኖሯል። ነገር ግን የአሁኑ የተለየ ነው። ይሄ አሁን ያየነው የተለየ ነው። ምን እንደሆነ ደግሞ እንግዲህ እናውቃለን አናውቅም የምናየው ይሆናል። የእኔ ምልከታ ምንድን ነው ለሚለው፣ በእኔ በኩል የእኔን አስተያየት ለመስጠት ያህል ምንም አንድና ሁለት በሌለው ድምዳሜ መንፈሳዊ ነገር ነው ብዬ እወስደዋለሁ። ማለትም እነዚህ ነገሮች ምን እንደሆኑ አናውቅም፣ ግን መንፈሳዊ ምልክት ነው። መንፈሳዊ ማለት ጥሩም ይሁን መጥፎ አናውቅም፣ ነገር ግን ለአእምሮ ረቂቅ የሆነ ነገር እየተካሄደ ነው የሚል ድምዳሜ ነው የምወስደው። እናንተስ በምን ታዩታላችሁ? ዓለማችንስ ወዴት እየሄደች ነው? አሁን ያለንበት ዘመን ምን አይነት ዘመን ነው የሚለውን እንድታስቡ እንድታሰላስሉ ያህል ነው። አመሰግናለሁ። ተመልሰን እንገናኛለን። ሀተታን subscribe፣ like፣ comment፣ share በማድረግ እንዲሁም join የሚለውን ተጭናችሁ member በመሆን በአስተያየት መስጫው ላይ pin ያደረግኩትን link ተጭናችሁ ሀተታ እንድትደግፉ እናሳስባለን ማለት ነው። አመሰግናለሁ። ደህና ሁኑ።